ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁም። እንኳን ሙስሊም ሆንኩ ከጋዜጠኛ ዲኑ አሊ። አላህ ሆይ፣ ሙስሊም አድርገህ ስለፈጠርከኝ እጅግ አብዝቼ አመሰግንሃለሁ። ሙስሊም እንደሆንኩ እንድትገለኝ አጥብቄ እለምንሃለሁም። ቤተል በሚገኘው ተቅዋ መስጅድ በየዓመቱ የጥምቀት በዓል መድረስን ተከትሎ የሚከሰተውን ትንኮሳ ሳይ ጎንደር ትዝ አለኝ። እንደሚታወቀው የጥምቀት በዓል በድምቀትና በተለየ ሁኔታ የሚከበረው በጎንደር ነው። የጎንደር ጥምቀት በአንድ ወይ ሁለት ቀን የሚጠናቀቅ ሳይሆን ከሳምንት በላይ የሚዘልቅ ነው። ጥምቀት በደረሰ ቁጥር ታዲያ የጎንደር ሙስሊም ማህበረሰብ ይሸበራል። ሙስሊሙን ማሸማቀቅ፣ ማሸበር የበዓሉ አንድ አካል እስኪመስል ድረስ በዓል አክባሪው ወጣት ከታቦት ሸኝቷ በኋላ የሙስሊም መኖሪያ ቤቶችን፣ ሱቅና ህንፃዎችን በድንጋይ መውገር፣ መሳጅዶች ላይ ጥቃት መፈጸም የማይረሳ ተግባራቸው ሆኗል። ጥምቀት በዩኔስኮ የአደባባይ በዓል ተብሎ የተመዘገበ፣ ከሀገር አልፎ የዓለም ቅርስ ነው እየተባለ ባለበት በዚህ ወቅት በዓሉን ምክንያት በማድረግ ሌሎች አቻ ሃይማኖቶችን መተንኮስ፣ መግፋትና መሳደብ ለምን? ቤተል ተቅዋ መስጅድ ትላንትና የተከሰተው ይሄው ነው። ከመስጅዱ ፊት ለፊት ከኢማሙ መቆሚያ ትይዩ በሚገኘው ተቅዋ አደባባይ ለበዓሉ ሲባል መስቀልና ሃይማኖታዊ ጥቅስ እንስቀል አትሰቅሉም በሚል ረብሻ ይፈጠራል። ይህን መሰል ረብሻ አምና በተመሳሳይ ወቅት ተነስቶ ነበርና ዘንድሮ እንዳይደገም የመስጅዱ ኮሚቴ አስቀድሞ ለሚመለከተው ጸጥታ ክፍል በደብዳቤ አሳውቋል። ረብሻውን ግን ማስቆም አልተቻለም። ቦታው ከመስጅዱ በጥቂት እርምጃዎች ርቀት ላይ የሚገኝ መሆኑ፣ ከኢማሙ መቆሚያ ፊት ለፊት በሆኑ የሌላ ሃይማኖት መገለጫ የሆነ ነገር ሊሰቀልበት ሊሰራበት የተገባ እንዳልሆነ በቦታው ላይ የተገኘና ያየ የኦርቶዶክስ አማኝ ሳይቀር ይመሰክራል። በቦታው ላይ ስደርስ ለዒሻ ጥቂት ደቂቃዎች ቀርቷል። የተከበረው የመስጅዱ ኢማም ኡስታዝ ካሚል ሸምሱ ክስተቱን ሰምቶ በመስጅዱ ዙሪያ ለተሰበሰበው ሙስሊም ወጣት በጣፋጭ አንደበቱ ዳዕዋ ያደርጋል። የተናደዱ ወጣቶችን ያረጋጋል። የገረመኝ ወጣቱ ክስተቱን ተቃውሞና ተበሳጭቶ ቢመጣም የአሚሩን ትዕዛዝ በመስማት በስርዓት ቆሞ ያዳምጣል። ኡስታዝ አቡ ሀይደርም መልእክት አስተላለፈ። ውጤታማ የሆነ መልእክት። አንድ ሙሉ ሰራዊት የፈሰሰበት የተቅዋ አደባባይ ላየው በአካባቢው ትልቅ ጦርነት የተከፈተ እንጂ የአንድ አደባባይ ጉዳይ አይመስልም። ፖሊሶቹ ፍትሐዊነት አይታይባቸውም። ምን ችግር አለ ለአንድ ቀን ሲል አንድ ፖሊስ ስትሰማ ከማዘን በቀር ምን ትላለም? በዚህ ሰዓት ከመስጅዱ ፊት ለፊት በሚገኘው ሸዋ ሱፐር ማርኬት ባለበት ህንፃ በር ላይ ግርግር ተፈጠረም። ተጠግቼ ለማጣራት ፈለግኩና ጠጋ አልኩ። አራት ቄሶች ከፖሊሶች ጋር ይከራከራሉ። እድሜያቸው ለኡስታዝ ካሚል ሸምሱ አያት የሚሆኑ፣ የቅስና ልብሳቸውን የተጎናጸፉ ቢሆንም ድርጊታቸው ግን ፈገግ እንድል አደረገኝ። ፖሊሶች በአክብሮት ወደ ውስጥ ግቡና እንነጋገር ይሏቸዋል። ቄሱ ምን ሲደረግ እንገባለን? በፍጹም አንገባም፣ ተደፍረናል በገዛ ሀገራችን ይላሉ። ይገርማል። ይህን ያደረገው አንድ ወጣት ቢሆን ባልገረመኝ። አንብቦ፣ ተሰብኮ፣ ተምሮና ተመራምሮና ቅስና ደረጃ ላይ የደረሰ ያውም በእድሜ የገፋ ሰው ሲያደርገው ማየት ግን እሰይ እንኳን ሙስሊም ሆንኩ፣ አላህዬ ሙስሊም አድርገህ ስለፈጠርከኝ አመሰግናለሁ። ደሞ ሙስሊም አድርገህ እንድትገድለኝ አበክሬ እለምንሃለሁ ያሰኛል። አልሐምዱሊላህ። ይህ በአካባቢው ክርስቲያን ማህበረሰብ እንኳን የተወገዘ ድርጊት ትላንት በዩኔስኮ የአደባባይ በዓል ተብሎ የተመዘገበውን ሃይማኖታዊ በዓል ነገ ያለመቻቻል።
የትንኮሳና የረብሻ በዓል የሚል ቅጽል ስም እንዳያሰጠው የሚመለከተው አካል ሊሰራበት ይገባል። ትናንት በቤተል ተቅዋ መስጅድ የተገኘው ሙስሊም ወጣት ግን እንደተለመደው በውብ ስነ ምግባርና ሆደ ሰፊነት ዳግም አሸንፏል። ዳግም ለአሚሮቹ ታዛዥ መሆኑን በተግባር አሳይቷል። አንተ፣ አንቺ የተከበርክ የተከበርሽ ሙስሊም ወጣት ማመስገኛ ቃል አጣሁልህ አጣሁልሽ። በቃ አመሰግናለሁ። ጥምቀታዊ ትንኮሳዎች። በአዲስ አበባ ያለውን የጥምቀት አከባበር ቢያንስ ከ1990 ጀምሮ በደንብ አውቀዋል። ከበዓሉ ቅድመ ዝግጅት እስከ ዕለተ ጥምቀት፣ ከሚካኤል እስከ ሩፋኤል ታቦት ንግስ፣ ከጃን ሜዳ የሎሚ ውርወራ እስከ አዲሱ ሚካኤል የአርሞኒካ ጨዋታ ያሉ ከበዓሉ ጋር የተያያዙ ሂደቶችንና አከባበሮችን ለዓመታት ተከታትያቸዋለሁ። እስከ 1998 ዓመተ ዓለም ድረስ የነበረው የጥምቀት አከባበር ሃይማኖታዊ ነበር። በእርግጥ በእነዚህ ጊዜያት ትንኮሳ ፈጽሞ አልነበረም ማለት አይደለም። አንዋር መስጅድ ካልፈረሰ ታቦቱ አልንቀሳቀስም ብሏል የተባለበት አጋጣሚም ነበር። በአንጻራዊነት ግን ከ1998 በኋላ ካለው ፖለቲካዊ ይዘት የተላበሰ አከባበር የተሻለ ነበር። ምርጫ 97 በሀገራችን ፖለቲካ ላይ ብቻ ሳይሆን ማህበራዊ መስተጋብር ላይ ጥሎት ያለፈው አሻራ ቀላል አይደለም። በወቅቱ ገዢው ኢህአዴግ አዲስ አበባ ላይ በቅንጅት ሙሉ ለሙሉ መረታቱ ይታወሳል። በወቅቱ የቅንጅት ማህበራዊ መሰረት የነበረው የሸገር ወጣት በማህበረ ቅዱሳን መዋቅር የተደራጀ ነው ተብሎ ኢህአዴግን ያምን ነበር። ይህንን በረከት ስምዖንም ተናግሮታል። በድህረ ምርጫው ትኩሳቶች ወጣቶችን በማሰርና በመግደል ማፈን የቻለው መንግስት ዘላቂ መፍትሄ ከመፈለግ ግን አልቦዘነም ነበር። ለዚህም የሸገር ወጣትን በማደራጀትና በማስተባበር ትልቅ አቅም ከፈጠረው ማህበረ ቅዱሳን ጋር መደራደር ምርጫው አደረገም።
ወደ ሰማይ እኮ ነው እና አይ ወደ ሰማይ ነው የሚተኩሱት። ሲጀምር።